ፍቅር ቀይሮ ገጽ አመሉን የሰው አያያዝ ትቶ ውሉን በአይን ከገባ እንዲህ ባንዴ በቃ ፈላ ጉዴ ጉዴ በቃ ፈላ ጉዴ ጉዴ። ከሚጨነቅ የዋህ ልቤ ንገረኝ፣ ቃል ከልክለህ አትጉዳኝ፣ በዝምታ አትቅጣኝ።
እሺ ተመልካቾቻችን፣ ከስቱዲዮ ወጣ ብዬ እዚህ ቦሌ አካባቢ ወደሚገኘው ሳፋየር አዲስ ሆቴል መጥቻለሁ። ከአዲሱ አልበሟ ጋር በተገናኘ ተወዳጇን ድምፃዊት ራሄል ጌቱን ጋብዤላችኋለሁ። በእሁድ መዝናኛ ዝግጅታችን አጠገቤ ትገኛለች። ሪች፣ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ምክንያቱም ከብዙ ውጣ ውረድ በኋላ አዲሱ እቴሜቴ የተሰኘው አልበምሽ ለአድናቂዎችሽ almost ቀርቧል። ምናልባት ከዚህ በፊት ሪቾ በጋራ የእኛዎች ጋር ከዛ አንደኛ ሆናችሁ በጋራ የመስራቱ ነገር አለ። ከዛ ውጭ ደግሞ ከወንዲ ማጋም እንደዚሁ ሰርተሻል። በግልሽ ነጠላ ሙዚቃዎች ለቀሻል። ነጠላ ሙዚቃ ሊወጣ ሲል የሚሰማው ስሜት አለ። ደግሞ በራስ ቀለም አልበም ሰርቶ ደግሞ መምጣት፣ አድናቂ ጋር መቅረብ የራሱ የሆነ የተለየ ስሜት አለው ብዬ አስባለሁ እና ነጠላ ሙዚቃ ስታወጪ የሚሰማሽ ስሜት እና አሁን ደግሞ አዲስ አልበም ይዘሽ ስትመጪ የተሰማሽ ስሜት ሁለቱ ምናልባት ልዩነት ይኖረው ይሆን?
አይ፣ በእኔ በኩል ሙዚቃ ሙዚቃ ነው። አንድም ሙዚቃ ሲሰራ ሁለትም ሶስትም ሙዚቃ ሲሰራ ስሜቱ አንድ አይነት ነው። የሚለፋበትም የልፋት መጠን አንድ አይነት ነው። ምናልባት የሚለየው ያው በ track በጣም በብዙ ብዙ ዘፈን በአንድ ሲዲ ተጠራቅሞ ሰው ጋር ሲደርስ እሱ በጣም ያስጨንቃል። ግን እጅግ በጣም ደግሞ ደስ ይላል። እኔ ህልሜ ነው። እጅግ በጣም ደስተኛ ነኝ። የማስበው የማልመው ነገር የሆነውና በጣም ደስተኛ ነኝ።
በጣም አሪፍ ስሜት አለው። ብዙ አድማጮችሽ አድናቂዎችሽም ጭምር ሲጠብቁት የነበረውም አልበም ስለሆነ ማለት ነው። እንደው ግን አሁን አሁን ጊዜው የነጠላ ዜማ ሆኗል አይደለ? ብዙ አዳዲስ ሙዚቀኞችም ቀደምትም የምናውቃቸውም የምናደንቃቸውም ድምፃውያን በነጠላ ስራዎች በጣም ይበዛሉ እና አንቺ ደግሞ ከነጠላው ከፍ ብለሽ የራስሽን የሆነ ሙሉ ስራ አልበም ይዘሽ መጣሽና ይሄ ደግሞ ታሪክሽም ጭምር ነው ብዬ አስባለሁ። የመጀመሪያ አልበምሽም ስለሆነ እና ድፍረቱ በራሱ ለየት ያለ ነው ማለት ጥሩ ነው ካለንበት ጊዜ አንጻርና አልበም ለመስራት እንዴት ደፈርሽ በዚህ ጊዜ?
ስለምወደው የደፈርኩት ስለምወደው ነው። ደፍሬው ሳይሆን የምርም በፍቅር ሙሉ ጊዜን ሰጥቼ የምሰራው በጣም የምወደው ስራ ነው። ሙዚቃ ነው። ሙዚቃ ብቻ ነው ህይወቴ ነው። ሌላ ነገር ማስበው የምሰራውም ነገር የለም። ስለዚህ ሙሉ ጊዜ በሙሉ እሱ ላይ ስለሆነ ያለው ስራ ላይ ነበር የነበርኩት። ረዥም ጊዜ ሆነው ከተጀመረ ያው ሲቀር ሲሻሻል እንደ አዲስ ሲሰራ ሊዘገይ ይችላል እንጂ ከተጀመረ በጣም ቆየ። አሁን እንግዲህ ልባችን ላይ ሲደርስ ወይም እኔ ልቤ ላይ ሲደርስ ማምንበት የወደድኩት ሲሆንልኝ እንዲወጣ ወሰንኩ። ባላይ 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 ባላይ።
እቴሜቴ ብለሽ ነው የመጣሽው።
አዎ።
ርዕሱ ደግሞ የልጆች በፊት ጨዋታ ነው፣ ኢትዮጵያዊ ጨዋታ ነው። እቴሜቴ እንግዲህ የአልበምሽ መጠሪያም አድርገሽዋል። ምናልባት የተለየ ለአልበም ርዕስነት የመረጥሽበት ምክንያት አለ እቴሜቴ?
አዎ፣ እቴሜቴ እንዳልከው ከልጅነት ጀምሮ ሁላችንም የምናውቀው በትውስታ ሁላችን ውስጥም ያለ ማናውቀው አይደለም፣ አዲስ ነገር አይደለም። ሀገራዊ ስሜት አለው። ሁሉም ኢትዮጵያዊ የሆነ በሙሉ እቴሜቴ ሳይል ያደገ የለም። የሁሉም ሰው ጅማሬ ነው ማለት ነው። በሙዚቃ ብቻ ሳይሆን በምንም የሁሉም ሰው ጅማሬ ነው እና ጠቅለል ስናደርገው ሀሳቡን የሁሉም ነገር ጅማሬ መሆኑ ከልጅነት ጋር የተያያዘ ነው። ወደኋላ መለስ ስትል እንደ ትውስታም በጣም ደስ የሚል ስሜት አለው። እሱ አንደኛው ምክንያቱ እንዳለ ሆኖ እቴሜቴ ደግሞ የሚል ሙዚቃ አለኝ።
Okay።
እጅግ በጣም የምንወደው ነው። ሀገራዊ ሙዚቃ አለው። በሀሳብ ደረጃ ጠቅለል ያደርግልናል ብለን ስላሰብን እሱን መረጥ።
እቴሜቴን ምናልባት የአልበሙም የመጠሪያ ስም ስለሆነ ትንሽ እንስማው ከተቻለ።
አዎ። ይሻላል።
አዎ፣ ተመልካች ይፈልጋል መስማት።
እሺ፣ ደስ ይለኛል። ወዲህ መች ይጠፋል ቀልብ የሳተ ባላይ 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 እቴሜቴ ሆዴ እቴሜቴ ገላ መሰለብኝ እንዴ ለፍቅሬ ማደላ ባላይ ባላይ
በደንብ ከህዝብ ጋር የተግባቡት ሙዚቀኞች አልበም ሲሰሩ አልበማቸው ህዝብ ጋር ሲደርስ የሆነ ስሜት እንዲያጋባ ይፈልጋሉ።
ያው
ምናልባት ሪች በአዲሱ አልበምሽ ስትመጪ ተመልካች ጋር የሙዚቃው ሀሳብ ምናልባት ደግሞ ይሄን ነገር ህዝብ ጋር እንዲህ የማደርሰው ነገር አለ፣ ይሄን ሀሳብ ለማስተማርም ለመስጠትም ጭምር ነው የምትይው የተለየ ነገር ይኖር ይሆን በአልበሙ ላይ?
አልበሙ በአጠቃላይ የሚሰብከው የሀገር ስሜትንና ፍቅርን ነው። ሀገርና ፍቅርን ይሰብካል ወይም ደግሞ እሱ ላይ ያጠነጥናል ማለት እችላለሁ። ፍቅርን ይሰብካል፣ ሀገርን ያወድሳል። ስለዚህ ሀገርና ፍቅር የሚለው ስሜት ቢጋባልኝ ደስ ይለኛል። ሀገራዊ ስሜቱ ኢትዮጵያዊነታችን አለበት። በቀለም ደረጃ ሙዚቃዎቹ በሙሉ ኢትዮጵያዊ ቅኝቶች ናቸው። ሁሉም ከኛ የራቁ አይደሉም። በተቻለ መጠን ያለንን potential ያለንን አቅም ለመጠቀም ሞክረናል። እንደ ቀለምም ደግሞ ራሄል ጌቱ የምትታወቅበት አንድ ቀለም አለ። ከሱ ደግሞ ወጣ ብለን ደግሞ አዳዲስ ነገሮችን አዳዲስ ቀለሞችን ለማምጣት ሞክረናል።
አልበም ሲሰራ ቀላል አይደለም። ቅድም መግቢያችን ላይ የተወሰኑ ሀሳቦችን እያነሳን ነበረና ከግጥም ሀሳብ መምረጥ ይጀምራል። የዜማ ጉዳይ አለ። በጣም ትንሽ አድካሚ ነው አልበም አይደለ?
ያ
እንደው የነበረው ውጣ ውረድ በጣም በተወሰነ መልኩ እናነሳው።
በጣም በጣም ከባድ ነገር አለው።
ከባድነቱ ምንድን ነው?
ምክንያቱም አንድ ዘፈን ስትሰራ ሙሉ ጊዜ አንድ ዘፈን ላይ ነው የሚሆነው፣ ሌላም ታስበው ነገር የለም። አልበም ላይ 12፣ 13 ከዛም ካለፈ 14 track ኦች ነው ያሉት። 14 የተለያየ ቀለም ያለው ሙዚቃ መስራት፣ በሀሳብ ደረጃ የተለያዩ ሆነው ምን ያህልስ አጥጋቢ ናቸው የሚለውን መምረጥ፣ በሙዚቃ ቅንብር በኩል እንደገና ደግሞ የ14 ሙዚቃ ስልት የተለያየ ነው። ብዙ ነው እንትኑ ውጣ ወረዱ። እንደ አንድ ሙዚቃ ወይም እንደ ነጠላ ዜማ አይደለም። በጣም ያለፋል፣ ጊዜ ይፈልጋል፣ ሙሉ ጊዜህን መስጠት ይፈልጋል። እንዳልኩ እንደ አንድ ነጠላ ዜማ አይደለም። 14 ሙዚቃ ወይም 13 ሙዚቃ ነው የሚሰራው። በጣም ጊዜ ይወስዳል። አለመመቻቸት አለ፣ የስቱዲዮ ማጠር አለ፣ የባለሙያ በጣም እጥረት አለ። በዛ ሁሉ ውስጥ ቀን ከሌሊት እየተሰራ ነው አልበም የሚሰራው።
እንደው ግን በዚህ አልበምሽ ላይ በጣም የምናከብራቸው የሚገራርሙ ሰዎች ተሳትፎበታል። በግጥም፣ በዜማ፣ በቅንብር እንደዛው የተሳተፉ አካላት አሉና እነማን እነማን ተሳተፉ እስቲ ለተመልካቾቻችን ንገሪያቸው።
ከአንጋፋዎቹ ብጀምርልህ በግጥም እነ ጋሽ ይልማ አሉ፣ እነ ሀብታሙ ቦጋለ አሉ። ብዙ ናቸው በግጥም የተሳተፉት። ከአንጋፋዎቹም ከወጣቶቹ ካልከኝ እነ ናትናኤል ግርማቸው አሉ፣ ወንደሰን ይሁብ አለ። በጣም ብዙዎቹ ተሳትፎበታል ከወጣቶቹም እና variety ያለው በጣም የተለያየ ቀለም አለው። በጣም ደስተኛ ነኝ ከነሱ ጋር በመስራቴ። እጅግ የምፈልገውን ነገር ነው ያሳኩልኝ። የምፈልገውን ነገር ጊዜ ሰጥተው ነው የሰሩልኝ። በዚህ አጋጣሚ እነሱ ማመስገን እፈልጋለሁ። በዜማም እንደዛው ከአንጋፋዎቹ እነ አበበ ብርሃኔ፣ እነ ሀብታሙ ቦጋለ፣ ከወጣቶቹ እንደዛው እነ ምህረታብ፣ በጣም ብዙ ናቸው። ምናልባት አሁን እንደዚህ ስጠይቀኝ ልረሳ እችላለሁ። በቅንብር እነ አቤል ጳውሎስ አሉ። በጣም ብዙዎቹን ሙዚቃዎች የሰራልኝ ሚካኤል ኃይሉ፣ ሚኪ ጃኖ ነው። እነ ታምሩ አማረ ብዙ ናቸው።
የልቤን አድርሰውልኛል ትያለሽ ማለት የልብሽን ነው የሞሉልሽ ማለት ስራው እጅሽ ላይ ከገባ በኋላ ከሰራሹ በኋላ አልቆ ደግሞ ልክ እንደ አድማጭም ስታደምጩ ልብሽ ረክቷል፣
ልቤ ብቻ ሳይሆን አንጀቴም ነፍሴም ሁሉም ነገር ነው የራሰው።
ደርሷል።
በእውነት በጣም እጅግ በጣም የምፈልገውን በቃ ልቤ ሙልት እስኪል ድረስ ነው የሰሩልኝ። በጣም ደስ ካሰብኩትም በላይ፣ እውነት ለመናገር ካሰብኩትም በላይ አይምሮዬ ውስጥ ባለኝ የሙዚቃ እድሜ እስካሁን ባለኝ የሙዚቃ experience ብዙ ማላቃቸውን ነገር ያወቅኩበት በጣም እንደውም ካሰብኩት በላይ ብዙ ነገር ነው አሳክተው የሰሩልኝ። እጅግ በጣም አመሰግናቸዋለሁ ሁሉን።
ማን ኢትዮጵያን መሳይ ሲሳይ ሲሳይ ነች እሷ ሲሳይ።
ኢትዮጵያ የተሰኘው ከእቴሜቴ አልበም ላይ የተወሰደ አንድ ሙዚቃ ቪዲዮ ተሰርቷል። ቪዲዮ ላይ ደግሞ እንግዲህ በ directing በጣም ብዙዎች የሚያከብሯት ሙያተኛ ዳይሬክተር ቅድስት ይልማ የተሳተፈችበት እሱ የሙዚቃ ቪዲዮ ደግሞ አሁን ካለው ወቅታዊ ጉዳይ ጋር ስለ ሀገርም ጭምር ከሰራሻቸው ስራዎች መካከል አንዱ ነው እና ቪዲዮ የተሰራበት መንገድ፣ ከቅድስት ጋር የተቀናጃችሁበት መንገድ፣ ስለ ቪዲዮ እናውራ እስቲ።
በጣም ደስ የሚለኝ ሳወራውም ስጠየቅም በጣም ደስ የሚለኝ ደስ እያለ የምመልሰው መልስ ነው የጠየከኝ። እኔ ከልጅነቴ ጀምሮ ህልሜ ለሀገሬ መዝፈን ነው። በጣም ደስ ይለኛል፣ ለኢትዮጵያ መዝፈን በጣም ደስ ይለኛል እና ልቤን ቁጭ አድርጎ የሚሰራልኝ ሰው ሳስብ በጣም እጨነቅ ነበር። እውነት የምፈልገውም በቃ ለሀገሬ መዝፈን ወይም ደግሞ ለሀገሬ ሙዚቃ ልስራላት ብዬ ሳስብ የልቤን የምፈልገውን ነገር የሚሰራልኝ ሰው ሳስብ በጣም ይርቅብኝ ነበረ። ግን በጣም እድለኛ ሰው ነኝ እኔ። ለምን እንደዚህ ያልኩ መሰለህ? የምፈልገው ነው የሆነው። በግጥም ናትናኤል ግርማቸው የጻፈው ግጥም አለኝ። በዜማም ኢዩኤል መሀሪ የሚባል የዜማ ደራሲ አለ። ሁለቱ ናቸው የሰሩልኝ። በጣም ደስ የሚል ሙዚቃ ነው የሰሩልኝ። ለሀገሬ መስራት የምፈልገውን ነገር በቃ በታሪኬ ማስቀመጥ የምፈልገውን ነገር ሰርተውልኛል። እጅግ በጣም ደስተኛ ነኝ። ሙዚቃውን በተመለከተ ይህን ይመስላል። ወደ ቪዲዮ ስመጣለ ወዳጄም አማካሪም ነች ቅድስት ይልማን ረዥም ዓመት በስራዎቿ የምወዳት የማከብራት ለሀገሯ ትልቅ ነገር ሰርታለች ብዬ ማስባት ሴት ናት። ከዛ በተጨማሪ ደግሞ ኢትዮጵያን እጅግ በጣም ያውቋታል ብዬ በደንብ ኢትዮጵያን ጠንቅቀው ያውቋታል ብዬ ከምላቸው ውስን ሰዎች መሀል ማስቀምጣት ሴት ናትና ቅድስት ይልማ ብዙዎች በደንብ ያውቋታል። ስለ እሷ ማብራራት አይጠበቅብኝም። ኢትዮጵያ የሚለውን የሙዚቃ ቪዲዮ ስትሰራልኝ ሙዚቃውን ሰምተው እጅግ በጣም ተነክታ ነው፣ እጅግ በጣም ደስ ብሏት የሰራችው ስራ ነው። በፍቅር ደስ በሚል በፈቃደኝነት የሰራችልኝ ስራ ነው። በጣም ደስ የሚለኝ ደግሞ እኔ ደግሞ በታሪኬ ከሰሯቸው ስራዎች አንዱ እሱ ነው። ሰው ጋርም በደንብ እኔ ልቤ በደረሰልኝ መልኩ ይደርሳል ብዬ አስባለሁ። እኔ እንዳሰብኩት ሰው ጋር ይደርሳል ብዬ አስባለሁ። በደንብ ኢትዮጵያዊነትን የሚሰብክ ነው። አሁን ካለንበት ሁኔታ፣ አሁን ካለንበት ወቅታዊ ሁኔታ እንኳን ብታይ እጅግ በጣም ብዙ ሆድ የሚያስብስ እጅግ በጣም የሚያሳዝን ጊዜ ላይ ነው ያለነው እና እንደ ማስተማሪያም ይሆናል ብለን ብዙ ለፍተንበት ነው የሰራነው። ቪዲዮውን የሰራነው ወደ ደብረ ማርቆስ አካባቢ ነው። በጣም ብዙ ጊዜ ቆይተን የሰራነው። ብዙ ሳምንታቶች ቆየን። ለቀረጻ ብቻ ወደ 15 ቀን አካባቢ እንግዲህ ቁጭ ያልነውና በደንብ የሀገራችንን ያሉንን ነገሮች በሙሉ ለማሳየት ሞክረናል። እንደ ራሄል ደግሞ እጅግ በጣም ታሪኬ ነው ብዬ የማስቀምጠው ስራ ነው፣ የምኮራበት ስራ ነው እና በዚህ አጋጣሚ ከሁሉ በላይ ቅድስት ይልማን በጣም ማመስገን እፈልጋለሁ። እናናን እናናን እናና ይጥለፈኝ ቀሚሷ ጉበኗ ጠብር ግፍ ያድርገኝ ለክብሯ ሆዴ እንዳታጣላኝ ካድባሯ እናናንዬ እናት አለም የደም ያለላ ሰበስ ቀለም እናናንዬ እናት አለም የደም ያለላ ሰበስ ቀለም ኧረረረይ ኧረ ሰው ኧረ ሰው ኧረ ሰው ጌታብቱ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኩራቱ እንደምን አይከፋው አንገቱን አይደፋው ሲከፋት እናቱ።
Wow፣ በጣም አሪፍ፣ አዎ፣ በጣም ደስ ይላል።
ይህንን ይመስላል።
ቪዲዮ ደግሞ ተመልካቾች ይዩት በደንብ።
ኑሮ ስቃይ ማን ኢትዮጵያን መሳይ ሲሳይ ሲሳይ ነች እሷ ሲሳይ።
በስተመጨረሻ ልታስተላልፍ የምትፈልጊው ሀሳብ ካለ፣ መጪው ደግሞ አዲስ ዓመት አይደለ? ስለዚህ አድናቂዎችሽን፣ መላው ኢትዮጵያውያን ደግሞ ሀገራችን ከገባችበትም ደግሞ ቀውስ ተላቃ በአዲሱ ዓመት ጥሩ ነገሮችን የምንሰማበትም ጊዜ እንዲሆንም ጭምር እንድትመኝ እድሉን ልስጥሽ።
በመጀመሪያ እናንተን ማመስገን እፈልጋለሁ። ከዛ ውጪ እኔ እንጃ በጣም ብዙ እንደዚህ እንደዚህ ነው ብዬ ምስጋና ነው እና ሰው ከረሳው ስለማዝን ሁሉንም ያውቁታል። ወዳጆቼ፣ ጓደኞቼ፣ በጣም ብዙ ብዙ ሰዎች በዙሪያ ያሉ መልካም ሰዎች በጣም ብዙ የሚያግዙኝ በትክክለኛ መንገድ እንድራመድ ስህተቴን እንዳርም እንድበረታ እንድጠነክር የሚያደርጉ በጣም ብዙ በዙሪያ መልካም ሰዎች አሉ። ለነሱ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ አመሰግናለሁ ማለት እፈልጋለሁ። ከዛ በመቀጠል በስራዎቼ ሁሉም ይደግፉኝ አድናቂዎቼ፣ ወዳጆቼ አሉ። ብዙ ስራዬን እየተከታተሉ የሚያበረታቱኝ በእነሱ ድጋፍ ነው እና እዚህ የደረስኩት። እግዚአብሔር ይስጥልኝ፣ እነሱንም አመሰግናለሁ።
ከዚህ በላይ ብዙ እንድንሰራ እንድንጠነክር የእነሱ ብርታት ያስፈልገናል እና እነሱን እጅግ በጣም አመሰግናለሁ። ከዛ በተጨማሪ ኢትዮጵያ ሰላም እንድትሆን እፈልጋለሁ። የሁል ጊዜ ምኞቴ ነው። ሰላምን ስናጣው ነው ዋጋውን የምናውቀው። እሱም በጣም በሰፊው ያየነው ይመስለኛል። እንዲህ ነው እንዲህ ነው የሚያስብል አይደለም፣ እያየነው ያለ ነው። ሰላም ትልቅ ዋጋ አለው። ሀገራችን ሰላም እንድትሆን ምንም ነገር የለም። ሰላም ከሌለ ምንም የለም። በሁላችንም ያየነው ነው እና ሀገራችን በጣም ሰላም እንድትሆንልን እፈልጋለሁ። የቀን ተቀን ምኞቴ ነው። እግዚአብሔር ለሕዝቦቻችን ሰላምን ሰጥቶ ሀገራችንን ሰላም የሚያደርግበት ቀን ሩቅ አይደለም። ብዙ የሚታየኝ ተስፋዋ ነው፣ የምታድግበት ነው። ሀገሬን ሰላም ያደርጋት እላለሁ። ሕዝቦቿን የሚጠብቅ እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም አድርጌ ነው የማመሰግነው ሪቾ። አዲሱ አልበምሽ ደግሞ የስኬት ስራ እንዲሆን በመላው አድናቂዎችሽ ዘንድም ተቀባይነት አግኝቶ የበለጠ የምታብቢበት ጥሩ የስራ ዓመታትም ጭምር እንዲገጥምሽ እመኛለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ከድምፃዊት ራሄል ጌቱ ጋር እቴሜቴ በተሰኘው አዲሱ የሙዚቃ አልበሟ ዙሪያ ያደረግነው እጥር ምጥን ያለው ቆይታችን እስካሁን ወደ እናንተ የተሻገረው ነበረ። ሳፋይር አዲስ ይህንን ፕሮግራም እንድንቀርጽ ስለተባበረ እናመሰግናለን። እንደተለመደው ለሽክታው ቪቫ ሲቲን የፒያሳውን እጅግ በጣም ከልብ አድርጌ አመሰግናለሁ። ወደ ስቱዲዮ ለመልሳችሁና ቀሪው የእሁድ መዝናኛ ዝግጅታችን ይቀጥላል።
ሲባል ወዲያ ማዶ ተከሰተ፣ ወዲህ መች ይጠፋል ቀልብ የሳተ፣ ባላይ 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 እቴሜቴ ሆዴ እቴሜቴ ገላ መሰለብኝ እንዴ ለፍቅሬ ማደል።